በቃ መኪና ይማርልኝ።
ለምን?
ታውቃለህ መኪናዬ ታሪክ እንዳላት ልለምን። የዛሬ ማረኝ፣ በቃ እሺ ማረኝ። ትብድ የለ።
በቁማር ህግ ልውውጥ እንጂ ምህረት የለም።
በምን ልለውጥ እችላለሁ ታዲያ?
ያለህን ነገር የምታውቀው አንተ ነህ።
እህትህን ለአንድ ወር ልስጥህ?
እህትህንማ ባለፈው ለአንድ ለ15 ቀን በልቼህ ተጠቀምኳት። ሌላ እህት አለች እንዴ?
የለኝም።
እንግዲያውስ መደራደሪያህን አስተካክል።
ምን ልሰጥህ እችላለሁ ታዲያ እኔ?
ሾላ አካባቢ ያለው መሬትህ 80 ካሬ ነው አይደለ?
አዎ። ምን ነው?
መኪናህን በሱ ለውጠህ ልታድን ትችላለህ።
ምን አይነት ድፍረት ነው ይሄ?
ድፍረት አልከው?
ከዚህ በላይ ድፍረት አለ?
የሚጠቅምህን ራስህ ነው የምታውቀው።
አንድ የድሮ መኪና ታሪክ አላት ስላልኩህ አይን ቦታ ላይ የተቀመጠ መሬት ታነጻጽራለህ እንዴ? At least እሺ የተመጣጠነ ነገር እንኳን ቀይርልኝ።
የለህማ።
መኪናውን እኮ ብትሸጣት ትንሽ ገንዘብ ነው የምታወጣው። ለእኔ ደግሞ ታሪኬ ነች እኮ። ስለዚህ አንድ ነገር አድርግልኝ እባክህ፣ ለሌላ ሰው እንዳትሸጥብኝ አደራ።
ምን?
በዚህ 15 ቀን ውስጥ ገንዘብ መልሼ ወስዳታለሁ።
እጄ ላይ ገንዘብ ስለሌለ ያስፈልገኛል።
ምን አለበት ክፉ ባትሆን አንተ።
አንተ ንግግርህን አስተካክል። ይሄ ቁማር ነው። እሺ፣ ክፋት እዚህ ውስጥ ምንም አይነት ቦታ የለውም። ወይ ታሸንፋለህ ወይ ትሸንፋለህ።
ግድ ስለሆነብኝ እኮ ነው መኪናዬን ያሳዝኩት። እንደው እባክህ።
እሱ የኔ ጉዳይ አይደለም።
ተው አረጋ፣ ጊዜ ደግሞ እጄ ላይ ይጥልሃል አንድ ቀን። ስለዚህ ደግሞ የዛሬ መኪናዬን እባክህ ማርልኝ። ተው።
አልምርህም። ከዚህ በፊት ደግሞ ደጋግሞ እጅህ ላይ ጥሎኝ አንተ ምህረት እንዳላደረክልኝ ታውቃለህ።
ጥሩ። ጅብ ነህ ጅብ።
አንተ አውሬ ሆዳም ነህ፣
ጅብ
ጨካኝ ነህ።
አውርድ። እሺ
በቃ አውርድ። እኔም አወርዳለሁ።
እንዴት አመሸሽ እህቴ? አለሁልሽ፣ እግዚአብሔር ይመስገን። አይ ተይኝ፣ እኔስ በጣም ተጨንቄያለሁ። ይሄው ባለቤቴ ቁማር ሱስ ከተያዘ ብዙ ጊዜ ሆነው፣ ዋለ አደረበት። እኔማ ብዙ ለፋው፣ ምን ዋጋ አለው ብለሽ ነው። ያው እንግዲህ ካሉት ዘመዶቼ ሁሉ የሚፈራው አንቺን ስለሆነ አንቺ እንድትመክሪልኝ ነው። ትልቋ እህትሽን እፈራታለሁ፣ አከብራታለሁ ሲል እሰማለሁ። እኔ የነገርኩሽ ሳታስመስሊ ከሌላ ሰው የሰማሽ መስሎ ምከሪው። እኔማ መቼ ሳልመክር ቀረሁ ብለሽ ነው ሁሌ ነው የምጨቃጨቀው። ደስ ይለኛል። በይ ደህና ደሪ። አረጋ መጣ። እንዴት አመሸ? እራት አትበላም? እንደው አለመታደል።
ደህና አደርሽ እማዬ።
የኔ ቆንጅዬ ልጅ ደግሞ በዚህ በጠዋት የት ልትሄጂ ነው?
በጠዋት እኮ ቤተክርስቲያን ልሂድ ብዬ ነው።
እሰይ የኔ ልጅ፣ እኔ የሚያስኩትን ልጨርስና እመጣለሁ።
ይህን መጥረግ ከሆነ እኔ እጠርገዋለሁ። አንቺ ሂጂና ልብስሽን ልበሽና አብረን እንሄዳለን።
እግዚአብሔር ይስጥሽ የኔ ልጅ።
አሜን እማዬ።
ይገርማል።
ምኑ እማዬ?
እሳት አመድ ወለደ አይደለም የሚባለው?
አዎ፣ ግን ለምን አልሽኝ?
የአንቺና የአባትሽ ልዩነት ገርሞኝ ነው እንጂ።
አይ እማዬ፣ ሁሉም ሰው እኮ ከአባቱ ጋር አይመሳሰልም።
በዚህ ደረጃ ይለያይም።
ግድ የለም አባም ቢሆን ከፈጣሪ ጋር ቶሎ ይስተካከላል።
ባደረገልኝ እንጂ ልመና የሱ አይደል?
እሺ ልመናሽ ይሳካል። እኔም እጸልያለሁ።
ጸልይ የኔ ልጅ። አባትሽን መመለስ የምንችለው በጸሎት ብቻ ነው።
በይ አሁን ግቢና ቀይሪ፣ ቶሎ ደርሰን እንምጣማ።
አብረን እንሂድ። መጣሁ። እሺ የኔ ልጅ። ወዴት ነው?
ትንሽ ስራ አለኝ።
እና ቁርስ ሳትበላ ነው እንደምትሄደው?
አዎ እናንተ ብሉ።
እኛማ መብላታችን የት ይቀራል? አንተ ሳትበላ ነው ወይ የምትሄደው ነው ጥያቄያችን።
አይ እኔ እዛው እበላለሁ።
አረጋ፣ ከቀን ወደ ቀን ግን ጸባይህ እየተቀየረ መሆኑን ታውቃለህ?
አንቺ ደግሞ ነገር ማክረር ትወጃለሽ። ምኑን ነው ከቀን ወደ ቀን የምቀየረው?
እስኪ ራስህን ተመልከተው። ከቁማር ሱስህ በተጨማሪ እያመሸህ ነው የምትመጣው። እንዴ ምን እያሰብክ ነው ግን አንተ? ምግብም እዚህ ቤት ትተሃል።
ለምንድን ነው እንደዚህ የምታሰቢው ዝና?
ቆይ እሺ፣ ሌላው ቢቀር ልጃችን እንኳን አታሳዝንህም?
እሷ ደግሞ ምን ሆነች?
አይ አባቷ በዝቶ ግራ ተጋባች።
እንዴት?
ጠዋት ሌላ፣ ማታ ሌላ፣ ቁማር ስትበላ ሌላ፣ ስትጠጣ ሌላ። እባክህ እባክህ ልለምንህ እንደው ለዚች ልጅ እንኳን ስትል እስቲ ሁሉንም ነገር እርግፍ አርገቶ።
በዚህ ጉዳይ ላይ እኮ ደጋግሜ መልስ ሰጥቻለሁ።
ምን ዋጋ አለው መልስ መስጠትህ? ትሰማለህ አረጋ፣ እኔም ሆንኩ ልጅህ በተግባር እንድትቀየር ብቻ ነው የምንፈልገው።
የተበላሁትን ንብረት ላስመልስና እርግፍ አድርጌ ተወዋለሁ። እባክሽን ተይኝ።
ስንት ጊዜ ነው ግን አንተ እንደዚህ እያልክ የምታታልለኝ እንዴ?
እያታለልኳችሁ እኮ አይደለም። ሰሞኑን ደግሞ እድል ፊቷን ወደ እኔ ስላዞረች ንብረቴን ላስመልስና ወደ ቀድሞ ህይወታችን እንመለሳለን። ችግር የለም።
መጀመሪያ በቁማር ሱስ ውስጥ መዘፈቅህን እመን። በዛ ላይ ደግሞ ያለህን ንብረት ያዝና ወደ ቤት ተሰብሰብ። በቃ አቁመው። ምን ይሰራልሃል?
ተይ እንጂ ዝና፣ ይህን ያህልማ የቁማር ሱሰኛ አታድርጊኝ እንጂ።
ትሰማለህ አረጋ፣ ቁማር ህይወትን ያበላሻል፣ ቤተሰብንም ይበትናል። እባክህ እባክህ ልለምንህ፣ ሁሉንም ነገር ተውና ወደ ቤተሰብ ተሰብሰብ፣ ለልጃችንም ስትል።
ደግሞ ይህን ያህል ገንዘብና ንብረት ተበልቼ እንዴት አድርጌ ነው ዝም ብዬ ወደ ቤት የምመለሰው? እስኪ ለማንኛውም አሁን ልሂድና ማታ እናወራለን።
ምን ማታ እናወራለን? አንተ እንደሆንክ ማታ ወይ ሰክረህ ወይ ጠጥተህ ወይ ተናደህ ደንዝዘህ ነው የምትመጣው። እንዴ
ደህና ዋይ።
ዛሬ እድል ፊቷን ወደ አዙራለች። መኪናዬንም አስመልሻለሁ። ቀንቶኛል ዛሬ። ታሪካዊ መኪና ይዤ ገባች።
በቃ እንጫወት።
ዛሬ አባቴው ቃሌ ከኔ ጋር ነው።
ሰውዬ ዝም ብለህ መጫወት አትችልም እንዴ? ለምን አንጀምርም?
ዝም ብሎ መጫወት የጨዋታ ህግ ነው እንዴ?
እየለፈለፍክ ስትጫወት ትኩረቴን ትሰርቀኛለህ። ተጫወት ዝም ብለህ።
ጥሩ እሺ፣ በቃ ሌላ የምታይዘው ነገር ደግሞ አለ።
ድርጅቴን ጨምሮ ብዙ ገንዘብ በልተኸኛል። አሁን አንድ ጨዋታ በነጻ አጫውተኝ።
እሱም እንዳታስበው።
ለምን?
ሰውየው የያዝን እኮ ቁማር ነው። ይህን በቃ ምንም እንደማታውቅ ነገር አታስመስለው። ምን ታዝዛለህ? ይህ
የቤቴን ካርታ።
ጥሩ መልካም እድል።
ቤቴን ልሰጥህ አልችልም።
ስጠኝ ብዬ አልጠይቅም። በቁማር በልቼዋለሁ።
ያለኝን ብቸኛ መኖሪያ በፍጹም አልሰጥህም። እንዴት ብዬ እንደሰራሁት እኔ ነኝ የማውቀው።
እንዴትም አድርገህ ስራው። የእኔ ጉዳይ ግን ቤትን በቁማር መብላት ብቻ ነው።
ቤቴን መልስ፣ ሌላ ነገር ልስጥህ።
ከቤትም የሚጣጠን ነገር ካለ ስጠኝ። እሺ፣ ምን ሰጠኛለህ?
አላውቅም። በዚህ ሰዓት ምን እንደምሰጥህ አላውቅም።
እንግዲያውስ ያለህን ነገር አስታውስ።
ብሩን እሰጥሃለሁ።
መቼ?
በዚህ በ2 ቀን።
ከየት ታመጣለህ?
ነይ እስኪ ቃልዬ።
ምነው አባ በሰላም?
አንድ የምነግርሽ ነገር ነበረኝ።
ምንድን ነው?
እስኪ ቁጭ በይ። ሰሞኑን የጀመርኩት አንድ ቢዝነስ ነበረ እና ቢዝነሱን ለመጀመር ቤቱን አስይዤ ገንዘብ ተበድሬ ነበረ እና ብድሩ የሚከፈልበት ቀን ደግሞ አለፈብኝ። ስለዚህ ቤቱ ሊወረስ ነው።
እንዴ አባ ምንድን ነው የምታወራው?
አዎ ልጄ፣ ይልቅ አንድ ነገር ላስቸግርሽ።
ምንድን ነው?
ትምህርትሽን ስትጨርሺ ትሰሪበታለሽ ብዬ የቆጠብኩልሽ ገንዘብ በጣም ብዙ ነው።
እና
እሱም ብር ወደ አካውንቴ እንድታስገቢልኝ።
ምን? ለምን?
ነገርኩሽ እኮ ቃልዬ።
እና እየቀማኸኝ ነው?
ቁጭ ብዬ ቤቴን ከማስነጥቅ ያንቺን ብር ከፍዬ ሰርቼ ብመልስ ይሻለኛል።
አባ አንተ ከአካውንቴ አውጥተህ ብሩን ቀማኸኝ?
አዎ እሰጥሻለሁ። ገንዘብ እንደሆነ ዛሬ ይጠፋል፣ ነገ ይገኛል። ይሄ የተለመደ የገንዘብ ተለዋዋጭ ባህሪ ነው።
ልብስሽን ለባብሽና ነይ ወደ ባንክ እንሂድ።
እንዴት ከልጅነት ጀምሮ ያስቀመጠልኝን ገንዘብ ይወስድብኛል?
አይ የኔ ልጅ፣ አባትሽ እኮ በገንዘብ ጉዳይ ከተበላሸ ቆይቷል።
ቢሆንስማ ከልጅነት ጀምሮ ያስቀመጠልኝ ብር እኮ ነው። በዛ ላይ እሱን ተማምኜ ብዙ ያሰብኳቸው ስራዎች አሉ። አሁን ደግሞ ትምህርቴን ስጨርስ የራሴን ቢዝነስ ለመጀመር ነበር እቅዴ።
ይኸውልሽ የኔ ልጅ፣ ቁማር አይደለም ገንዘብን ቤተሰብ ይበትናል። እኛ ቤተሰብ ላይ እባክሽ ፍርጃ ፈርዶብናል ዘንድሮ።
ቢሆንም እማ እንደምንም ብለሽ ይሄን ገንዘብ አስመልሽልኝ።
የኔ ልጅ፣ እኔማ እኮ ብየው ብየው ሰለቸኝ።
ቢሆንም አንቺ ከኔ የተሻለ ተሰሚነት አለሽ።
አይ ልጄ ነው ብለሽ ነው? ድሮ ነበር ተሰሚነት የነበረኝ። የአንቺ አባት እኮ ይህን ቁማር ከጀመረ በኋላ ማንንም አይሰማም። እሱን መያዝ መጨበጥ ራሱ አልተቻለም።
እማ አንቺ እንኳን ትረጅኛለሽ ብዬ አስቤ ነበር።
አይ ልጄ፣ ሳልረዳሽ ቀርቼ መሰለሽ? ከአቅሜ በላይ ሆኖ ነው እንጂ።
እሺ በቃ እንግዲህ።
መጥተሃል እንዴ?
አዎ፣ ደህና መሸሽ።
ጠብቄ ጠብቄ እኮ ስታመሽብኝ ጊዜ እንቅልፍ ጣለኝ። እኔ የምልህ ለምንድን ነው ግን የልጅቷን ገንዘብ የወሰድክባት?
የሚመለስ ብር ወሰድክባት አይባልም።
ቢሆንስ ለምን ወሰድክባት?
አስፈልጎኝ ነው።
ትምህርቷን እንደጨረሰች እኮ ስራ ለመስራት ያስፈልጋታል ብለን ያስቀመጥንላት ገንዘብ ነው አይደል እንዴ?
እኔም አስፈልጎኝ ነው የተበደርኳት።
ለምንድን ነው ያስፈለገ?
ምን ያደርግልሻል?
ምን እያልክ ነው? እንደ ሚስት የጋራ ሀብታችንን ለምን መጠቀም እንዳለብን እንኳን ማወቅ የለብኝም?
ለስራ ገንዘብ አጥሮኝ አልኩሽ እኮ።
አላምንህም አረጋ።
እንዴት አታምኘኝም?
ይልቅ ለምን እንደቀማሃት ንገረኝ።
እንግዲህ የምትሰሚኝ ከሆነ ነግሬሻለሁ።
ለቁማር ነው አይደል የፈለግከው? ዙርና አናግረኝ።
የምን ቁማር?
አትዋሽ፣ እውነቱን ንገረኝ።
ድርጅቱ በቁማር ተበልቶብኛል። እሱን ለማስመለስ ገንዘብ ያስፈልገኛል።
ታውቃለህ ግን ቁማር አንተን ቀስ በቀስ እያጠፋህ ነው። እሺ።
ምን ማለት ነው?
ቆይ ግን አንተ ግን ይሉኝታ የሚባል ነገር የለህም እንዴ?
ኡፍ! አሁን ደክሞኛል፣ መተኛት እፈልጋለሁ።
የራስ ጉዳይ እባክህ። ምን ይሄ የሞተ
አድምጠኛ መጀመሪያ ነገሮችን ቶሎ አስተካክልና ቶሎ እንጋባ። ምንድን ነው የሚከብደው ነገር? ጋብቻችንን ትምህርቴን ከጨረስኩ በኋላ ቀጣይ ዓመት እናደርገዋለን። ለጊዜው ግን ሽማግሌ ትልካለህ? በቃ ቤተሰቦችን አናግርና ሽማግሌ ላክ። ጥሩ በቃ ሌላውን ስንገናኝ በደንብ እናወራበታለን። እኮ ያስከፋኝንም ያስናደደኝንም ነገር ስንገናኝ እነግርሃለሁ። እሺ ቻው።
እንዴት አረፈዳችሁ?
እግዚአብሔር ይመስገን። አባን ፈልገህ ሆነ?
አዎ። እንዴት አወቅሽ?
ከአባ ጋር አይቻችሁ አውቃለሁ።
የት ሄዶ ነው?
መታጠቢያ ውስጥ ነው። እኔ የምለው አባ ጓደኛ ነው አይደል?
አዎ፣ የረጅም ጊዜ ወዳጄ ነው።
አንተ ቁማርተኛ ነህ?
እንዴት አልሽ?
አባቴ ቁማርተኛ ነዋ።
እና አባትሽ ቁማርተኛ ስለሆነ እኔም ነኝ ማለት ነው።
ጓደኛህን ንገረኝና ማንነትን እነግርሃለሁ አይደል የሚባለው?
እኔ አሁን ቁማር ትቻለሁኝ።
ጥሩ አድርገሃል። ቁማር ምንም አይጠቅምም።
በእርግጥ ይጠቅማል። አንዳንዴ ደግሞ በጣም ይጠቅማል። በጣም።
ካሰብኩት በላይ በጣም ቆንጆ ልጅ ነች ያለችህ።
ካሰብከው በላይ ደረቅ የሆነችም ልጅ ነች ያለችኝ።
እንዴት?
ላመነችበትና ላሰበችው ነገር ወደኋላ ማትል ደረቅ የሆነች ልጅ ነች። በምን መንገድ እንደምሰጥህ ማሰቡ የኔም ያንተም ድርሻ ነው።
እና ልጅህን ህጋዊ በሚመስል መልኩ አልሰጥህም እያልከኝ ነው?
እንዴ ትቀልዳለህ እንዴ? እሷማ በምንም መንገድ ፈቃደኛ አይደለችም። እንዴ በምን መንገድ ልትወስዳት ትችላለህ? እሺ
በፍቅር እንድትሄድልኝና በፍቅር ታሳምናት ትችላለህ።
እንደነገርኩ በማግባባት ፈጽሞ ሊሆን አይችልም።
ስምምነታችንን እንወቅ። እምቢ ካለች ወይ ካርሳውን ትመልሳለህ፣ ካልሆነም ልጅህን እገላታለሁ። በሰጠኝ መንገድ ይዤ ለመሄድ ዝግጁ ነኝ። እንደዛም ከሆነ ቀላል ነው፣ አግቼ ወስዳታለሁ።
እንዴት?
ምን እንዴት አለው? አግታትና ወስዳታለሁ። በስምምነታችን መሰረት አንድ ወሩን ተጠቅሜ ስጨርስ ሰጥሃለሁ።
ጥሩ፣ ማታ ይዣት እመጣለሁ። አንተም ተዘጋጅተህ ጠብቀኝ።
ተስማምቻለሁ። ልጅህ ግን ሽንኩርት የሆነች ልጅ ናት። አንድ ልጅ ደግሞ ብትወልድልኝ ድርጅቴን በተውኩልህ።
በሁለት አጣብቂኝ ነገሮች መሀል ተወጥሬያለሁ፣ በልጄና በቤቴ። ቤቴን ከወሰደው እኔም ሆንኩ ቤተሰቦቼ ጎዳና ላይ መውደቃችን ነው። ልጄን ደግሞ ለመስጠት ጠንካራ ሞራል ያስፈልገኛል። የዚህ ቤት ኃላፊነት ያለው በቃል ኪዳን እጅ ላይ ነው። ስለዚህ ለአንድ ወር በግድም ይሁን በውድ ቅምጡ ሆና ቤቱን ከመወሰድ ቤቱን ከመበተን ልትታደገው ይገባል። ደግሞ ለአንዴና ለመጨረሻ ጊዜ ቁማርን ማቆም አለብኝ። ቁማርን ሳቆም ግን ቢያንስ ቤቴን ማትረፍ አለብኝ። ቤቴን ማትረፍ አለብኝ። ምንም ምን ነው?
እና ያስደነግጣል።
ደህና ነኝ።
ምንድን ነው ያመመህ አባ?
አይ ትንሽ አመም አድርጎኝ ነው። ደህና ነኝ።
እና ለምን አትታየውም?
ጎሽ ጥሩ ብለሻል። በይ ተነሽ እንሂድ። ለመሆኑ እናትሽ አለች?
ዝክር ለመጠጣት ብላ ጎረቤት ሄደች።
ነገሩን እኔና አንቺን በቃለን።
እና ልደውልላት?
እና ተያት ትጫወት በቃ እሷ። እኔና አንቺ አንድ አፍታ ወጣ ብለን ደርሰን እንመጣለን።
እሺ። አባ ግን እየመሸ ነው። በታክሲ ብንሄድ አይሻልም?
በእግር መንቀሳቀሱ ለጤናም እኮ ቢሆን ጥሩ ነው።
እንግዲህ አልሰማም ካልከኝ ምን አደርጋለሁ? እሺ በቃ።
ይልቅ እሱን ተይውና እስኪ ስለ መጽሐፍ ቅዱስ ታሪክ እናውራ።
ማለት?
ከመጽሐፍ ቅዱስ ታሪክ የትኛው ያስደንቅሻል?
ለምን ጠየቀኝ አባ?
መንገዱ እንዲያጥረልን እኮ እየተጨዋወትን እንሂድ ብዬ ነው።
ጥሩ። እኔ የኢዮብ ታሪክ በጣም ያስደስተኛል።
ጥሩ ነው። ኢዮብ ትዕግስተኛ ነው።
ትዕግስተኛ ብቻ አባ? ኢዮብ የተለየ የትዕግስት ማደሪያ ነው።
እኔ ደግሞ ባይገርምሽ የይስሐቅ ታሪክ ደስ ይለኛል።
ይስሐቅም ታዛዥነቱ ይደንቀኛል። በተዘዋዋሪ ኢዮብም ይስሐቅም ታዛዦች ናቸው።
እንዴት?
ኢዮብ የእግዚአብሔር ታዛዥ ነው። ይስሐቅ ደግሞ የአባቱ የአብርሃም ታዛዥ ነው።
እውነትሽን ነው።
አባ ለምን በዚህ እንሄዳለን?
አማራጭ እንጠቀም እኮ ብዬ ነው።
መሽቷል እኮ።
ገና ጊዜ ነው። ይልቅ ይስሐቅን ምን ያህል ታደንቂዋለሽ?
ይስሐቅ የእግዚአብሔር ትእዛዝ አክባሪ፣ የአባቱን ቃል ተቀባይ፣ ትሁትና ታዛዥ ሰው ነው። ይህ ደግሞ በትህትናው ለአባቱ እስከ መስዋዕትነት ድረስ እንዲደርስ አድርጎታል። ይህንን ለማድረግ ደግሞ በእግዚአብሔር መመረጥ ያስፈልጋል።
አንቺ ብትመረጭ ደስተኛ ትሆኝ ነበር?
በእግዚአብሔር ተመርጦ የአባቱ ታዛዥ መሆን የሚጠላ ልጅ የለም እኮ አባዬ።
እንግዲያውስ ተመርጠሻል።
እንዴት?
ለአባትሽ ታዛዥ ለመሆን ተመርጠሻል።
አልገባኝም።
ቃልን ማክበር ከብዙ ጥፋት አድኖሃል።
አማራጭ አልነበረኝም።
ቆንጆ ልጅህ ቤትን ከመበላት አድንሃለች። መውለድ ግን ጥቅሙን አየኸው?
እንግዲህ አደራዬን ላንተ ሰጥቻለሁ።
ራሷ እንደሳተች ግን ልገናኛት አልፈልግም።
ለምን?
እንደዛ አያስደስተኝማ። ወንድነት የሚሰማ ከንቃቷ ስትገናኝ ነው።
ስለ ልጄ እኔ ፊት ባታወራ ደስ ይለኛል።
አሁን ያንተ ልጅ አይደለችም፣ ለአንድ ወር የኔ ልጅ ነች።
ሌላው ኮንዶም እንደምትጠቀም ተስማምተናል።
አውቃለሁ። ስምምነቴን አላፈርስም፣ እስከ ሞት ያደርሰኛል።
እምነትህን ብታፈርስ ግን
ያለ ኮንዶም መገናኘት ፍላጎት ካደረብኝ ተጨማሪ መደራደሪያዎችን ለማድረግ ከአንተ ጋር ግን ማውራት አይቀርም።
በዚህ ከተስማማን ልሂድ።
በሊድ ዛሬ ጫውላ ቀኔ ነው ለእኔ።
ዝግጁ ነኝ።
ምንድን ነው ችግር አለ?
የለም።
ቆይ ግን የት ነው ያመሸው?
ወጣ ብዬ ነበር እዚሁ።
እንዴ እሷ ሴት ሄዳ ነው ያመሸችው?
ማን ቃል ኪዳንን ነው?
አዎ፣ የት ነው ያለችው?
ከጓደኞቼ ጋር ወጣ ብዬ ልዝናና ስትል ፈቀድኩላት።
ቆይ አንተ ለምንድን ነው የፈቀድክላት? ልክ አልሰራህም። እሷስ ብትሆን ደህና ከጓደኞቿ ጋር ማምሸት የተወችውን ምን ብላ ነው አሁን የጀመረችው? እንዴ
ምናልባት እኔ ፈቅጄላት አንቺ ሳትፈቅጂላት ብትቀሪ መግሏላት እንዳይገጥማት አስባ ይሆናል።
ስልኳን ማጥፋቷ ግን በጣም አስጨንቆኛል። በዛ ላይ ደግሞ በጣም አናደኛለች። ወይኔ ልጄ።
ተይ አትዝናና እባክሽ። በቃ መዝናናት ራስ ላይ ለውጥ ማምጣት ነው። ልጅ አይደለች እና ደግሞ ለአንድ ሳምንት ከከተማ ወጣ እንድል ፍቀድልኝ ብላኝ ፈቅጄላታለሁ።
ምን
እንዴ መፍቀዴ ልክ አይደለም?
ምንድን ነው ነገሩ? ጥድፍ ጥድፍ ያለ ነገር ምንም ደስ አይልም እንዴ።
ነገ ሂዳ የተወሰነ ጊዜ ቆይታ ትመጣለች።
እሺ ስልኳን ለምን አጠፋች?
እንግዲህ ችካት በይ። ደጋግመሽ አንድ ጥያቄ አትጠይቂኝ። በቃ ጠፋቸው አይደለ? እንግዲህ ምን ይሁን?
ነቃሽ እንዴ? እኔ ንግስት፣
ምንድን ነው? የት ነው ያለሁት?
በጣም ሰላማዊ ቦታ የሆነ ቦታ ነው ያለሽው።
ምንድን ነው ነገሩ?
የት ነው የምትሄጂው ደግሞ? ነገርኩሽ። ከነቃይ ዘንዳ ጥሩ ጊዜ ለማሳለፍ ከኔ ጋር ምረጪ።
ምንድን ነው የምታወራው?
በነገራችን ላይ እንደ ባልና ሚስት አንድ ወር ያህል እንቆያለን። እወቂበት።
ቆይ አንተ አባቴ ጓደኛ አይደለህ እንዴ?
አልተሳሳትሽም።
እና እዚህ ምን ትሰራለህ?
ይመስለኛል አልነቃሽም። በደንብ ንቂ።
ቆይ ምንድን ነው የምትለኝ?
አባትሽን በቁማር በልቼዋለሁ። የፈለግኩሽን ማድረግ እኔ መብት አለኝ።
ምንድን ነው የምትለው?
በይ እንግዲህ አሁን አውልቂና የልባችንን እናድርስ።
ጫፈኝ እንዳነት
ታበሽም ትንሽ ቆይ፣ የአንቺ መፍጨርጨር የትም አያዋጣሽም። ነገርኩሽ
እንዳትነካኝ! አትንካኝ! አትንካኝ!
ነገርኩሽ። ተዘጋጅ፣ እኔ ነሽ ካሁን ጀምሮ።
አባዬ! አባ! አባ! አባዬ!
እሱ የለም ሄዷል ወደ ቤቱ። አንቺ በቁማር የተበላሽ ልጅ ነሽ፣ እኔ ደግሞ በቁማር በልቼዋለሁ። ስለዚህ ፍም ገላሽን ስሞቅ ነው ማድረው።
ነግሬሃለሁ፣ ጫፍ እንዳትነካኝ።
አሁን ብቱቱ አውልቂና ማረክ ማረክ የሚያደርገውን ልብስ ልበሽ። ይሄን ለመቀየር 5 ደቂቃ ጊዜ ሰጥቼሻለሁ። ገላዬ ሞቋል፣ ተዘጋጅ፣ ፍጠኝ ነው የምልሽ ካሁን ጀምሮ። ስሚ፣ ይሄ ማልቀስ አሁን አይጠቅምሽም። ልቅስ እልክ አዘሽኝ ሌላው እስከምገባ ነገርኩሽ፣ እወቂበት፣ ምረጭ ብዬሻለሁ። አሁን ነገርኩሽ።
አባ! አባዬ እባክህ ድረስልኝ! አባ!
ወይኔ ልጄ፣ ልጄ እኮ ድምጿ ጥፍት አለ።
ከከተማ ወጥታ ነው አልኩሽ አይደል እንዴ?
እና ከከተማ የወጣች እንደው ስልኳን ማጥፋት አለባት እንዴ?
ኔትወርክ የሌለባት ቦታ ሆና ይሆናል።
እኔ እንደው አሁንስ እንደው ሁሉ ነገር ድብልቅልቅ አለብኝ።
ምንድን ነው ድብልቅልቅ የሚልብሽ?
እንደ ሁሉም ነገር እንደዚህ በፍጥነት መሆኑ።
በቃ ወጣት ልጅ ነች። ዘመኑ ተቀይሯል። አሁን
ምን እያልክ ነው?
በቃ ከጓደኞቿ ጋር ነች፣ ዘና ፈታ ትበልበት። ያት እስኪ።
እስከ ዛሬ ድረስ የሌለባትን አመል ስታመጣ አንተም ታግዛታለህ እንዴ?
በቃ አሁን ከፈለገች ወጣት ነች፣ እያደገች ነው ልጅቱ። ምርጫዋን ደግሞ መቀበል አለብን።
እና ከቤት ወጥታ ዝም ብላ ስትጠፋ ዝም ማለት አለብኝ?
መጨቃጨቅ አመል ሆኖብሽ ነው እንጂ ነገርኩሽ አይደል?
ወይኔ አንተማ ምን ቸገረህ እንዴ? የአባትና የእናት አንጀት እኮ እኩል አያስብም፣ እኩልም አያዝንም።
ምን ለማለት ፈልገሽ ነው?
ዝም በል።
ወጣት ነች፣ ዘና ትበል፣ ለቀቅ እናድርጋት፣ አንጨቁናት፣ አናጨናንቃት ስላልኩ እንደዚህ ትያለሽ ነው?
እስቲ ተወኝ።
አባ፣ የሰማሁት ነገር እውነት ነው?
የሚልሽን አድርጊ።
እና ሆን ብለህ ነው በተደጋጋሚ እንድደፈር ያደረግከው?
ምን መሰለሽ ልጄ፣
ምንም እንዳታስረዳኝ። ወይኔ እናቴ፣
መረጋጋት አለብሽ።
አጠገቤ እንዳትደርስ። እንዳንተ አይነት አውሬ አባት የለኝም።
እስከ መጨረሻው ድረስ ቤታችንን ማጣት ወይም ደግሞ አንቺን ለአንድ ወር መገበር ነበረብኝ።
ምንድን ነው የምታወራው?
ልጄ፣ ቤታችንን በቁማር ተበልተን ነበረ። ያስመለስኩት ባንቺ ነው። አንቺ ነሽ ቤተሰቡን ጎዳና ከመውጣት የምትታደጊው።
ቆይ ምን አይነት ጨካኝ ሰው ነህ?
አታስቢ፣ በፍጥነት ዕዳዬን ከፍዬ ነፃ አደርግሻለሁ።
እንደዚህ ከተጫወትክብኝ በኋላ ምን ታደርገኛለህ?
በእርግጥ በሰራሽው ስራ ቤቱን ከዕዳ አድነሽልኛል። በዚህም ልትኮሪ ይገባል።
አንተም ደግሞ በሰራኸው ቆሻሻ ስራ ልታፍር ይገባል።
ኧረ እባክሽ ልጄ ተረጋጊ።
እንደ ልጅ አብርሃም ይስሐቅ እያልክ ተጫወትክብኝ።
ይሄን ያህል ካወራችሁ ይበቃል። በል እንግዲህ ደግሞ አሁን እኛ አብረን እንጫወት። አዎ ይሄን ካወራችሁ ይበቃችኋል። እንግዲህ ወዲህ ይሄን ያህል ካወራችሁ ይበቃል። አሁን ደግሞ እንግዲህ ትንሽ እንዝናና እስኪ አብረን።
ልቀቀኝ፣ አትንካኝ።
ድጋሚ መመታት ካልፈለግሽ አርፈሽ ልብስሽን አውልቂ ነው የምለው።
ወይኔ እናቴ ተሰቃየሁልሽ እኮ። ልቀቀኝ አንተ ሰውዬ እባክህ፣ በፈጠረ አምላክ ተወኝ። ልቀቀኝ አንተ ሰውዬ። ወይኔ እናቴ ድረሽልኝ።
ቤትህን በልቼልሃለሁ፣ ልጅህን ለአንድ ወር ስጠኝ።
ወይ ጉድ! ልጃችን እኮ ድምጿ ጠፋ።
አባዬ አድነኝ! አባዬ እባክህ፣ እባክህ አባዬ አድነኝ! አባዬ እባክህ፣ አባ።
አንተ ነህ እንዴ? ምንድን ነው በሌሊት ያስመጣ?
ልጄን ተዋት፣ ይበቃሃል።
ምን እያልክ ነው?
ይበቃታል አልኩ፣ ይበቃታል።
ስምምነታችን እኮ ለአንድ ወር ነው። ገና 27 ቀን ይቀረኛል።
3 ቀን ለቤቱ ይበቃታል። ወንድ ነክታ ማታቅ ልጅ ናት።
እንደዛ ካሰብክ የቤትን ካርታ ይዘህ መምጣት አለብህ።
ከዚህ በኋላ መከራዋ ይበቃል።
ለዚህ ተግባሯ አንተንም እሷንም አድንቄያለሁ።
ነገርኩህ፣ ልቀቃት።
ችግር ልትፈጥር ነው እንዴ የመጣኸው? መቼም አለቃትም።
እንግዲያውስ ችግር ይፈጠራል።
እድሉን አልሰጥህም።
እኔ እንውጣ የኔ ልጅ።
ልቀቀኝ ማሊድ፣ አባትነትን በገዛ ፈቃድ አታል።
ምን መሰለሽ የኔ ልጅ፣ ላስረዳሽ ያለውን ነገር። ይቅርታ የኔ ልጅ።
ይቅር ይቅር ነው ያልከው? ይቅርታ። እንዴት ነው ይቅርታ ማደርግልህ? አንተ እኮ ማለት የገዛ ልጅህን የሸጥክ ሰይጣን ነህ።
አሁን ነኝ።
ቢገባህ ልጅ ነበርኩ። ዳዳስ ባልከኝ፣ ያከበርከኝ፣ የምትከብርልኝ አባቴ ነበርክ። አንተ ግን በጣም ጨካኝ ሰው ነህ። ልጅነቴንም ልጅህንም ነው የገደልከው። አንተ አውሬ ነህ። አንተ ሰው አይደለህም። አቦዬ።